ጤና ይስጥልን። እንኳን ደህና መጣችሁ፣ እንኳን አደረሳችሁ፣ እንኳን ለአዲስ ዓመት ደረሳችሁ። ይሄ በ Pink Lotus ኢትዮጵያ የ Breast Cancer Support Group እና በሻላ Wellness Center እየተዘጋጀ የሚቀርብላችሁ ሳምንታዊ ፕሮግራማችን ነው። ዛሬ ባለፉት ሳምንታት ጠፍቶብን የነበረው ዶክተር ዳዊት እንደገና አብሮን አለ። በጣም ደስ ብሎናል ስላገኘነው። አንዳንድ ነገሮችን እንነጋገራለን። ዶክተር ዳዊት እንኳን ደህና መጣህልን።
አመሰግናለሁ። ባለፈው ዓመት ነው የተገናኘነው።
ባለፈው ዓመት ነበር። እንኳን እግዚአብሔር ለዚህ ያበቃን።
አሜን።
ዛሬ ዶክተር ዳዊት እንድናወራ የፈለግኩት ባለፈው አንዳንድ ጥያቄዎች የጠየቁኝ ነበሩ። ብዙ ስለ ጤነኛ የህይወት አኗኗር ዘይቤ የምንላቸው ወይንም healthy lifestyle የሚሏቸው እነሱን ብዙ stress አድርገን ወይም ደግሞ ነካክተን አልፈነው ነበረ። ግን ሰዎች ይሄ ነገር የምታወሩት ነገር ምንድን ነው? እስቲ ቀለል አድርጋችሁ እንደው ብትነግሩን ምንድን ነው ጤነኛ አኗኗር የሚባለው ብለው ጠይቀውን ነበር እና ዛሬ እሷ ላይ ነው ጊዜያችንን የምናሳልፈው።
አይ በጣም ጥሩ። ይሄ ዋና ነጥብ ስለሆነ ደግመን ብናወራውም ደግሞ ጥሩ ነው። ስለዚህ ፈረንጆቹ healthy lifestyle የሚሉት ወደ አማርኛ ከተረጎምነው ጤነኛ የሆነ የአኗኗር ዘይቤ ማለት ነው።
ዘይቤ፣
ማለት በየቀኑ እኮ የምናደርጋቸው ነገሮች ናቸው። እንዲያውም simplify እናድርገው። በየቀኑ እንበላለን አይደል?
ትክክል።
በየቀኑ መንቀሳቀሳችን አይቀርም። በየቀኑ እንተኛለን። እነዚህ simple በየቀኑ የምናረጋቸውን ነገሮች ወሳኝ ናቸው ነው ለጤና። Healthy lifestyle በተደጋጋሚ ነው የምናረጋቸው። ስለዚህ ጥሩ ነገሮች በተደጋጋሚ የምናረግ ከሆነ ወደ ጤነኛ መንገድ መጣን፣ ተቃራኒውን ካረግን ደግሞ ወደ በሽታ መጣን ማለት ነው። ስለዚህ አሁን ጤነኛ የሆነ የአመጋገብ ዘይቤ፣ የአካል ብቃት እንቅስቃሴ፣ በቂ እረፍት፣ የእንቅልፍ sleep pattern የምንለው፣ በቂ ውሃ በየዕለቱ መጠጣት፣ እነዚህ simple
ዋናዎቹ በቃ።
እና ሌላው for sure በየቀኑ የምናስባቸው ሀሳቦች ራሳቸው ወሳኝ ናቸው። በቀን ውስጥ እኮ 60,000 የሚሆኑ ሀሳቦች ናቸው በአእምሯችን ውስጥ የሚያልፉ 60,000። ከዛ ውስጥ ስንቱ መልካም ነው፣ ስንቱ መጥፎ ነው ነው። መልካሞቹ ጤናችንን promote ያደርጋሉ። መጥፎ ሀሳቦች ደግሞ እንደዛው መጥፎ ኬሚካሎች አካላችን ውስጥ stress ሆርሞኖች እንዲወጡ ስለሚያደርጉ ጉዳት አላቸው። ስለዚህ simply በየቀኑ የምናደርጋቸው ልምዶች ናቸው ማለት ነው።
ትክክል። እዚህ ላይ በጣም የሚገርመው ይሄ ጥሩ ነገር ማሰብ ምን ያህል ከጤና ጋር ወይንም ደግሞ በሽታ የመከላከል አቅማችን ጋር የተያያዘ እንደሆነ በደንብ እኮ ነው መረዳት ያለብን አይደል? ብዙ ጊዜ የሚመስለን እንደው ጥሩ ከሆንኩኝ ለእግዚአብሔር ስል ይመስለኝ ነበር ድሮ ድሮ። ለካ ዞሮ ዞሮ መልሶ ለራሴ ነው። ጥሩ ማሰብ፣ ይቅር ማለት፣ በጣም የሚያዝናኑንንና መልካም የሆኑት ነገሮች ላይ ማተኮር በጣም ከሰውነታችን ጋር የተያያዘ ነገር አለው።
እንዲያውም ከሌሎቹ ከጤነኛ አመጋገብ ከእንቅስቃሴ ከምንላቸው በላይ ሁሉ love and intimacy የሚባለው ከሁሉ የበለጠ የፈውስ ኃይል አለው።
በጣም ይገርማል።
ስለዚህ እዛ በጣም እንትን ደስ የሚል ነገር ነው። አሁን እኮ በርካታ ጥናቶች አሉና ስለ የአኗኗር ዘይቤ ካወራን ለምሳሌ ለተመልካቾቻችን እንደ ምሳሌ የሆኑ ሁለት ነገሮች ልጥቀስ። አንደኛ በቂ ፍራፍሬና የምግብ አታክልት በየቀኑ ደጋግመን መብላት በልብ በሽታ የመያዝ እድልን በ50% ቀንሳል።
በስመ አብ።
በቀን ቢያንስ 30 ደቂቃ በእግር መጓዝ፣ እንደ brisk walk የምንለው ትንሽ በፍጥነት፣ በትልቁ አንጀት ካንሰር የመያዝ እድልን በ50% ይቀንሳል።
ይገርማል።
ይሄ ራሱ በቂ እንትን አይደል እንዴ?
በጣም።
እና ቀኑ ሙሉ ስለዚህ ማውራት እንችላለን። እና አስገራሚ የሆነ ውጤት ነው የሚያሳየው።
የሚገርመው ይሄ የእንቅስቃሴ ማድረግ በጡት ካንሰር ላለመያዝም ትልቅ ስፍራ ነው የሚይዘው እና እንደውም ተመልሶ በጡት ካንሰር የዳኑና ከዛ በኋላ normal ወይም ደግሞ ህይወታቸውን የቀጠሉ ሰዎች ተመልሶ እንዳይመጣ እንዳልከው በጣም በብዙ percent፣ በግማሽ percent ያህል የመከላከል ብቃት አለው። So ይሄ ነው ጤነኛ lifestyle ወይንም ደግሞ ጤነኛ የህይወት አኗኗር ዘይቤ የምንለው። ቅድም የጠቀስከው የ love እና intimacy የምንለው በጣም ከቤተሰቦቻችን ጋር የምናደርገው ፍቅር፣ ያለን time ከምንወዳቸው ሰዎች ወይም ደግሞ ሊሰጣቸው ከሚገባ ሰዎች የምንሰጠው generously ወይም ደግሞ በለጋስነት የምንሰጠው ጊዜ፣ የምንሰጠው ለሌሎች ሰዎች የምናግዘው፣ ይሄ ሁሉ ለራሳችን ነው ማለት ነው። ዞሮ በጣም የሚገርም ነገር ነው።
ምንም ተወዳዳሪነት አይገኝም።
መቼም እግዚአብሔር ያደረገው አይገርምም?
ቅድም የጠቀሽው ነገር አለ። Mind body connection የሚባል ነገር አለ። አሁን እንዲያውም በ medicine ውስጥ ደግሞ psycho neuro immunology የሚባል ነገር አለ። የምናስበው ሀሳብ የኬሚካል ውህደት እኮ ውጤት ነው፣ ሀሳብ አይደለም?
አዎ።
እሱ በ immune system፣ በ nervous system በኩል immune system የአካል በሽታ የመከላከል ኃይል ላይ ትልቅ impact ነው ያለው። ስለዚህ ጤነኛ ነገር አሰብኩ፣ ሌሎቹ መልካም ነገር አደረግኩኝ ማለት የአካሌን በሽታ የመከላከል ኃይል እንደገና አጠነከርኩ ማለት ነው።
በጣም ይገርማል። በጣም ደስ ይላል። ይቺን ነገር በጣም አስረግጠን እንድናልፈው፣ so በየቀኑ ከነገርከን ነገር አንጻር በየቀኑ የምናደርገውን ነገር ትኩረት መስጠት ነው። ትኩረት ከምንሰጠው ነገር በየቀኑ የምናደርገው ነገር እንበላለን። ስለዚህ ምንድነው የምንበላው? እንጠጣለን። ስለዚህ ምንድነው የምንጠጣው? ከዛ ደግሞ ቁጭ ነው የምንለው ወይስ እንቅስቃሴ እናደርጋለን? እሱ በጣም ወሳኝ ነው። እንቅስቃሴ ማድረግ አለብን። በየቀኑ ደግሞ እንተኛለን። የእንቅልፍ ጊዜ አለን። So ምን ያህል እንቅልፍ ነው የምናገኘው ነው። ደግሞ ሌላው ምንድን ነው የምናስበው? በየቀኑ ደግሞ እናስባለን። ምናልባት ተኝተንም እናስባለን ይመስለኛል አይደለ? ስለዚህ ያ የምናስባቸው ነገሮች ደግሞ ምንድን ናቸው? ጤነኛ አኗኗር የምንለው ይህንን ሁሉ ያካተተ ሁለንተናዊ ይዘት ያለው ነው ማለት ነው። አንድን ነገር ብቻ መዘን የምናወጣው ነጭ ሽንኩርት ብቻ መዋጥ ወይም ደግሞ አይደለም ማለት ነው።
ልክ
ጠቅለል ያለ
አንድ ላይ የሚታይ holistic የሆነ እንትን ነው፣ approach ነው ያለው እዚህ ላይ። ስለዚህ እነዚህ እያንዳንዳቸው ለየብቻቸው ከሚያስገኙት ውጤት ሲጣመሩና አብሮ ሲሆኑ የሚያስገኙት ደግሞ profound amazing ነው ማለት ነው።
በጣም ጥሩ። አንድ ይህንን especially አሁን ይህንን ርዕስ እንድናነሳ አንድ ከገፋፋን ወዳጃችን መካከል አንዱ ምንድን ነበር ያለኝ የጠየቀኝ፣ ብዙ የእኛን especially ያንተን አሁን የምናደርገውን ቪዲዮዎች ተመልክቶ ነበርና ሆስፒታል ሄዶ ምርመራ ሲደረግ fatty liver አለው አሉት። እንግዲህ በአማርኛ ምን እንደሚባል አላውቅም። የወፈረ fat ያለው ስብ ያለው ጉበት።
ያ በጉበት ዙሪያ እና ጉበት ውስጥም ትንሽ more ስብ ሊኖር ይችላል።
ስብ ያለው አሀ እሱ ነው አሉት። እና ሐኪሟ ምን አለች ስለው ሐኪሟ ጤነኛ የአኗኗር style አድርግ አለች እና እሱ ነው ምን ማለት ነው እና እናንተም ትሉታላችሁንም አልገባኝም ያለው እና ጥሩ አድርገህ break ያደረግከው ወይም ደግሞ የከፋፈልከው ይመስለኛል። ጥሩ እንትን ይመስለኛል። ሌላው ይህንን ከጤነኛ አኗኗር ጋር ተያይዞ ሌሎች የሚጠይቁኝ ከ breast cancer ወይም ከጡት ካንሰር በኋላ ያገገሙ ሰዎች አሉ እና አሁንም ደግሞ በደረጃ 4 ላይ ሆነው የሚኖሩ ሰዎች አሉ እና ከመድኃኒቱ ጋር ብዙ ጊዜ ይጠይቃሉ። ምንድን ነው ማድረግ ያለብን? የቱን እንብላ? እና ስጋውም ላይ እንትኑም ላይ ትንሽ አለ አይደለ እንደው ቆፍጠን ያለች መልስ ይፈልጋሉ እና እንደው ለነሱ ምን ምን እንላቸዋለን ዶክተር ዳዊት?
እዚህ ላይ ማለት የምንችለው ምንድን ነው? በሽታን ለመከላከል የሚረዱን ነገሮች ማለት prevention ላይ የሚረዱን ነገሮች በሽታው ከተከሰተም በኋላ ሁኔታውን ለማሻሻል እና reverse ለማድረግ ለማስተካከል የሚረዱን ነገሮች ናቸው። ስለዚህ ለምሳሌ ጤነኛ የሆነ የአመጋገብ ዘይቤ ብዙ ፍራፍሬ፣ አታክልት፣ እነዚህ ካልተፈተጉ የእህል ሰብሎች የሚገኝ የአመጋገብ ዘይቤ የጡት ካንሰርን ለመከላከል ምን ያህል ኃይል እንዳለው በደንብ እናውቃለን። በርካታ ጥናቶች አሉ። ስለዚህ ይህ ችግር ያለባቸው ሰዎች ደግሞ አሁን በዛ ላይ ቢያተኩሩ የበለጠ ስኬታማ ውጤታማ ይሆናሉ ነው ነጥቡ።
በጣም ጥሩ። ስለዚህ አሁንም ቅድም ያልነው እነዛ እንደ ምሰሶ ብንወስዳቸው ምን እንበላለን፣ ምን እንጠጣለን፣ እንዴት እንተኛለን፣ ምን ያህል እንቅልፍ እናገኛለን፣ ምን እናስባለን፣ ምን ያህል ደግሞ እንቅስቃሴ እያደረግን ነው የሚለውን ነገር እንደ አንድ ምሰሶዎች ብንወስዳቸው ከነሱ ስር ምን እንበላለን የሚለው ላይ ደግሞ አሁን እንዳልከው መጀመሪያም ብለው ነበር። አንደኛ እና ትልቁ ነገር አትክልትና ፍራፍሬ እነሱ ከጥቅማቸው መፈወስም ሁሉ ነው አይደለ? በጣም ብዙ ነገራችን ነው የሚያስተካክለው አትክልትና ፍራፍሬ ነው። አሁን ደግሞ ያልከን ያልተፈተጉ እህሎች የሚባሉት ናቸው። እነሱ ማለት እኛ ሀገር የተለመዱ ናቸው አይደል? እነዚህ ገብስ የምንላቸው የገብስ ዳቦ የምንበላው ስንዴን ያጠቃልላል።
አዎ ያጠቃልላል።
Okay፣ ስንዴ ቤታችን ውስጥ
የተፈጥሮ መልካቸውን ያልለወጡ ልክ ከፈጣሪ እንደወጡ ማለት ነው። ሌላው መጥቀስ እኮ ያለብን በተቃራኒው ደግሞ ለምሳሌ ብዙ ከእንስሳት ተዋጽኦ የሚገኝ ስብና ፕሮቲን ብዙ ወሰድን ማለት ለምሳሌ ያልተሰራጨ ካንሰር እንኳን ካለ፣ metastasize ያላደረገ፣ እሱ እንዲሰራጭ ከሚያደርገው ነገር ውስጥ አንደኛው ከእንስሳት ተዋጽኦ የሚገኝ ስብ እንደሆነ እናውቃለን በበርካታ ጥናቶች። ስለዚህ እዛም ላይ ጥንቃቄ ያደረግን ማለት ነው።
Okay፣ በጣም ጥሩ። ስለዚህ ይሄንን ካልን ይሄንን ብዙ ጊዜ በጤና ለመቆየት፣ አንዳንዴ በጤና ለመቆየት ፕሮቲን የእንስሳትን ፕሮቲን መውሰድ ያለብንም ስለሚመስለን ነው። እና አሁን ለምሳሌ በጣም ካመመው ብዙ ስጋ መብላት ጥሩ ነው። ደግሞ ቅቤ ተደርጎ ፍትፍት ነገር ይባላል በእኛ ሀገር እና እሱ ትንሽ ይጋጭባቸዋል እና ለዚህ ነው እሱን ማውጣት ምንም አይጎዳቸውም። እሱን አውጥተው ጤነኛ በሆኑት በሌሎቹ የምግብ አይነቶች መተካት ማለት ነው።
አንዳንድ የባህልም ነገር እኛ ሀገር እኮ ልጆችም ሲወፍሩ፣ ሰውም ቦርጭ ሲያወጣ ሲወፍር ምናምን እንደዚህ አማረበት ተስማማው እንላለን። Opposite አይደለም እንዴ? ስለዚህ ዋናው ነገር ትንሽ ነገር ጥራት ያለው ነገር ንጥረ ነገር ያዘለ በልተን አካላችን እሱን በስራ ላይ እንዲያውለው ነው። ስለዚህ የእንስሳት ተዋጽኦ ላይ ትንሽ ጥንቃቄ ያስፈልጋል። ስለ ፕሮቲን እኮ ካወራ ዝሆን ከየት ነው ያመጣው ፕሮቲን?
እውነት ነው።
ዝሆን እኮ አካል ውስጥ ያለው እንደዛ ግዙፍ ሆኖ የ fat መጠን 9% ብቻ ነው። ሌላው ጡንቻ ነው። አትክልት በልቶ ነው። እነ እንትን giraffe ወይም ነው baboon ምንላቸው ከሰው እኮ 10 እጅ የበለጠ ኃይል ነው ያለው አንድ baboon ወይም እንትን ዝንጀሮ። ስለዚህ ከየት ነው ያመጡት ነው ያ ከ plant ነው ያመጡት። ስለዚህ ስለ amino acids ነው የምናወራው። Quality የሆነ ጥራት ያለው amino acids ከ plant ውስጥ ማግኘት እንችላለን ማለት ነው።
በጣም ደስ ይላል። እንግዲህ ይህንን ምርጫዎቹን ለሰዎቹ ለሚያዳምጡን ሰዎች ትተን ግን እውነተኛው ነገር ከእንስሳት ተዋጽኦ መራቅ ምንም የሚቀርብን ነገር የለም። ምንም አደጋ የሚጥለን ነገር የለም። እንደውም በእንስሳት ተዋጽኦ ውስጥ ባለን ቁጥር ነው ለካንሰር አሁን እንዳልነው metastasize ለማድረግ ለስርጭት የሚጠቅመውን ነገር የምንሰጠው። Even ኮሌስትሮል፣ የልብ ህመም፣ በጣም ብዙ ችግሮች አሉ ተያይዞ የሚመጣ። ስለዚህ ይሄንን የሚሰሙን ሰዎች ወስደው ውሳኔያቸውን ያጠነክርላቸዋል ብዬ አስባለሁ፣ ትክክለኛ ውሳኔ እንዲያደርጉ።
ይህ ማለት ጤነኛ የሆነ የአኗኗር ዘይቤ ቅድም የጠቀስናቸው ነገሮች ተላላፊ ያልሆኑ በሽታዎች የምንላቸውን ልብ፣ ካንሰር፣ ስኳር፣ ደም ግፊት፣ ውፍረትን እነሱን ለመከላከልና ለመቆጣጠር አንዳንድ ጊዜም ደግሞ reverse ለማድረግ ምንም ተወዳዳሪ የማይገኝላቸው ፈጣሪ ያስቀመጠው በተፈጥሮ ሕግ የጤና ሕግ የሚተዳደሩ መሳሪያዎች ናቸው ማለት ነው።
በጣም ጥሩ፣ በጣም ደስ ይላል። ዛሬ ጥሩ አድርገን የገለጽነው ይመስለኛል። ጥሩ አድርገን የገለጽነው ይመስለኛል። ዶክተር ዳዊት በጣም ረድቶናል። እስቲ ሌላ ተጨማሪ ጥያቄ ካላችሁ እና ደግሞ ምናልባት ወደ ህይወታችን ስንተገብረው ይሄ ይሄ አልገባንም ወይም ደግሞ ይሄ ይሄ ብዙ ለእኛ የሚመች አልመሰለንም ብላችሁ የምትጠይቁን ጥያቄ ካለ በጣም ጥያቄዎቻችሁን ለማስተናገድ አሁንም ፈቃደኞች ነን። አሁን የሰማነው ነገር ረድቷችኋል ብዬ አስባለሁኝ። በጣም አድርጌ አመሰግናለሁኝ ስለሰማችሁን። ይሄ ወር በነገራችን ላይ የጥቅምት ወር ነው። ስለ ጡት ካንሰር ግንዛቤ የምንሰጥበት ወር ነው። ይህንን የሚሰሙ ሰዎች ለሌሎች እንድታስተላልፉልን አደራ እንላለን። ጡት ካንሰር በጊዜ በተያዘ መጠን የመዳን እድሉ በጣም ከፍተኛ ነው። አንዲት ሴት በጡት ካንሰር ብትያዝ እንኳን በቶሎ ከተያዘላት 98% የመኖር እድል አላት። ስለዚህ እሱን እድል እንድናጎላው ለሌሎች ሰዎች እንድንናገር አደራ እንላለን። የጡት ካንሰር ምልክቶች አሉ። በጡታችን ላይ ያለ የመጠን ለውጥ ካለ፣ በጡታችን ጫፍ ውስጥ ያለ ደግሞ መሰርጎድ ካለ፣ የጡት ጫፍ መሰርጎድ ወይም ደግሞ ከጡት ጫፍ የሚወጣ ፈሳሽ ካለ፣ ያልተለመደ ፈሳሽ፣ መቅላት ካለ፣ እብጠት ካለ፣ እነዚህ ሁሉ በሕክምና ተሄዶ መረጋገጥ ያለባቸው ናቸው። ሁሉም እብጠት ካንሰር አይደለም። ሁሉም ጡት ላይ ያለ ህመም ካንሰር አይደለም። እሱን የሚለይልን ግን ሆስፒታል ሄደን የሚነገረን የሕክምና ውጤት ነው። ስለዚህ ይህንን እንድታደርጉ አበረታታችኋለሁኝ። ይህንን ለሌሎች ሰዎች share እንድታደርጉም እንጋብዛችኋለን ወይንም ደግሞ እመክራችኋለሁ። በጣም አድርጌ ነው ማመሰግናችሁ። በሚቀጥለው ሳምንት በደስታ።
አንድ አረፍተ ነገር እዚህ ላይ ልናገር እና መልካም ዜና ስለ ካንሰር ያለን ካንሰርን መከላከል ይቻላል።
ትክክል፣ exactly መከላከል ይቻላል። በጣም ማታ ተኝተን ከዛ ጠዋት የምናገኘው እዳ መሆን የለበትም አደለ? መከላከል ይቻላል። አመሰግናለሁኝ። ሰላም ያገናኘን።